አሁን ካዳመጣችሁም በኋላ immediately action ውሰዱበት። ምናልባት አሁን በማወራችሁ ትንሽዬ ደቂቃ ውስጥ ስለማወራው ርዕስ ሀሳብ ሊኖራችሁ ይችላል። በዛ ዙሪያ ምናልባት ከኔ የተሻለ እውቀት ሊኖራችሁ ይችላል። አሊያም ደግሞ ግማሽ እውቀት ሊኖራችሁ ይችላል። አሊያም ትንሽ እውቀት ሊኖራችሁ ይችላል። ስታዳምጡኝ ግን አሁን ልክ እንደ ባዶ ብርጭቆ ናችሁ ስሙ። ምናልባት በግማሽ ውሃ ተሞልታችሁ ከሆነ እዚህ የመጣችሁት፣ ከማወራው ውስጥ ወይም እላያችሁ ላይ ከምጨምረው ውሃ ውስጥ ግማሹን ነው የምትወስዱት፣ ግማሹን ሳትወስዱት ነው የምትወጡት። ምናልባት ደግሞ አይ እኔ ስለዚህ ርዕስ እኮ አውቃለሁ ብላችሁ ከተቀመጣችሁ ደግሞ ሙሉ ውሃ ይዛችሁ ነው የተቀመጣችሁ። ስለዚህ የማፈሰው ውሃ ሁላ መሬት ላይ ነው የሚፈሰው። Time waste ከማድረግ ውጭ ጥቅም አይኖረውም ማለት ነው። እንደ ባዶ ብርጭቆ ከተቀመጣችሁ ግን ሙሉ የሚፈሰው ውሃን ታገኙታላችሁ። So ልክ እንደ ባዶ አርግታችሁ listen፣ የተወሰነች ደቂቃ I will give you this wisdom። ይሄ wisdom ነው። ይሄ wisdom ነው የምላችሁ ለምን መሰላችሁ? ምናልባት ህልማችን በጣም ትልቅና ሩቅ ነው። እዛ ያሰብንበት ህልም ላይ ደርሰን አይደለም፣ ግን ጀምረነዋል። የጀመርነው አሁን በማወራችሁ ርዕስ ነው። One day I will tell you my story። ምናልባት background ኤን ብታውቁት ኖሮ this is a great success። ምናልባት background ኤን ካላወቃችሁት ግን እኔ this not a great success። በቃ ዳን የሆነች ህንፃ ላይ የሆነች ቢሮ ተከራይቶ ወንበር ገዝቶ ምናምን እያስተማረ ነው ብላችሁ ነው የምትወስዱት። Background ኤን ካጠናችሁት ግን this is a great success። የመጀመሪያው ስኬት ከሐሺሽ እና ከሲጋራ ሱስ መውጣት እጅግ በጣም ከባድ ነው። Especially ደግሞ ከሲጋራ ሱስ። የሐሺሽ ሱስስ እንደው በቀን አንድ ጊዜ ሁለት ጊዜ ነው የምትጠቀመው puff። የሲጋራ ሱስ ግን 1 ብር ናት፣ ቦታ አትመርጥም። እዚህም እዛም የፈለክበት ቦታ ማጨስ ትችላለህ። በቀን አንድ ፓኬትም ከዛም በላይም ታጨሳለህ። ስለዚህ ይህንን ሱስ ማቆም ከባድ ነው። 20 ጊዜ ማለት ነው በቀን ልታጨሰው ትችላለህ። ይህንን ሱስ ማቆም እጅግ በጣም ከባድ ነው። አሳክቼዋለሁ፣ አድርጌዋለሁ። አራተኛ ዓመቴን ይዣለሁ፣ አሳክቼዋለሁ፣ አቁሜያለሁ። ከነበረብኝ ሱስ ወጥቻለሁ። ምናልባት በዙሪያችሁ ብዙ የምታውቋቸው ሱሰኞች ሊኖሩ ይችላሉ። ከሱስ ውስጥ መውጣት ያቃታቸው ወይም ሁል ጊዜ የሚምሉ የሚገዘቱ ግን አልወጣ ያሉ፣ ወጥቻለሁ። This is the first success። ሁለተኛው success ያለምንም paper ያለምንም ወረቀት BCI ትምህርት ቤት ውስጥ ገብቼ ተቀጥሬያለሁ፣ አስተምሬያለሁ ለ3 ዓመት ያክል። ያም ብቻ አይደለም ደግሞ ቋሚ የነበረኝን ስራ በራሴ ፍቃድ ለቅቄ ወጥቻለሁ። This is great success። ስራን አቁሞ መውጣት ከባድ ነው በአሁን ሰዓት ላይ። No፣ የራሴ ነገር ይበልጣል ይሻላል ብዬ መውጣት it's too hard። አሁን ደግሞ ማይሲድ እዚች ላለችበት ደረጃ ለመድረስ በቅቷል። ወደፊትም dream ኣችን ትልቅ ነው። ከጎዳና እዚህ አድርሰነዋል። ማይሲድን ከመናኸሪያ ጎዳና እዚህ ጋር ደርሰናል። ህይወት ህንፃ ሶስተኛ ፎቅ ላይ almost በአጭር ዓመታት ውስጥ። በቀጣይ ባሉ ዓመታቶች ውስጥ ደግሞ የተሻለ ቦታ እንደምንደርስ አምናለሁ። አሁን የምነግራችሁን principle በህይወት ላይ everyday applicable እያደረግኩት ያለሁት፣ አሁንም even if applicable እያደረግኩት ያለሁት title ነው ማነሳላችሁ። ሁላችሁም ጋር በአይምሯችሁ ውስጥ አንድ የምታስቡት የሆነ vision አለ። ሁላችሁም አሁን ነግራችሁኛል። ይሄ ህልም አለኝ። I wanna be international designer፣ በዓለም ደረጃ ታዋቂ ዲዛይነር መሆን ፈልጋለሁ። መጽሐፍ ጽፌ ስለ አካባቢ share ማድረግ እፈልጋለሁ። ለአካባቢ ህዝብ መትረፍ እፈልጋለሁ። ለአጎቴ መትረፍ እፈልጋለሁ። ለሀገሬ መትረፍ እፈልጋለሁ። Consult ማድረግ እፈልጋለሁ። Application ሰርቼ ሰዎች የተሻለ ቦታ እንዲደርሱና እንዲጠቀሙ ማድረግ እፈልጋለሁ የሚል ሀሳብ መጥቷል። I wanna be doctor የሚል ሀሳብ መጥቷል። ወንድሜን የሆነ ነገር ላሳካለት እፈልጋለሁ የሚል ነገር መጥቷል። ምናልባት ሌሎቻችሁ ጋር እናቴ፣ አባቴ ወዘተረፈ እያላችሁ ደግሞ ልታስቀምጡ እንደምትችሉ አምናለሁ። እኔ ትልቅ ቦታ ደርሼ ቢያየኝና ልክ ሚኪ እንዳለው ፊቱ ላይ ፈገግታውን አይቼ ብሞት እንኳን የማይቆጨኝ አንድ ሰው ነበር፣ ግን ቀድሞኝ ሞቷል፣ አባቴ። አሁን እንደው አይቶኝ ብዬ የማወራለት ያን ያህል ሰው የለም። እናቴ ብታየኝ ደስ ይላል፣ ግን እንደዚህ አጋንኜ አላስበውም። So መፍጠን ይኖርባችኋል ማለት ነው። Before you lose them፣ በምን እንደምታጧቸው አታውቁም። ሳታጧቸው ፈጠን ብላችሁ ያንን ነገር ከግብ ልታደርሱት ይገባል። ስለዚህ በውስጣችሁ ያለውን አሁን ያወራችሁትን ነገር በጠቅላላ እዚህ ጋር ሳምሪ መታ ምናለች? International designer፣ በዓለም አቀፍ ዙሪያ በጣም ታዋቂ፣ ሀገሬን ወክዬ የምንቀሳቀስ ሴት መሆን ፈልጋለሁ አለች። አይታችኋታል? ስትሆን እዚች ጋር አይታችኋታል? አሁን ያው የፒፒን ዩኒፎርም ለብሳለች፣ አያችኋት? የሆነ ቫንስ ጫማ ለብሳለች፣ ካልሲ ነጭ አይደለም? አይታችኋታል? እንደዛው ነው እናት አሁን ናት she's not, yeah, she's student አይደለም? ተማሪ ሆና አላያችኋት አይደለም? እንጂ international designer ሆና አላያችኋትም። ጨብጣችሁታል፣ ነክታችሁታል።
ንኪ ንካት እስኪ በእጅ። አሁን የነካው ተማሪዋን ሳምራዊት ነው ወይንስ ዲዛይነሯን? ተማሪዋን አይካድማ። ስለዚህ ዲዛይነሯ ሳምራዊት አሁን አትነካም ማለት ነው። አትታይም፣ አትጨበጥም ብለንም ልናሽታትም አንችልም። በአይናችንም ልናያት አንችልም። ሀሳባዊው ዓለማችን ላይ ግን አለች። የሚታየው ነገር በጠቅላላ የመጣው ከማይታየው ዓለም ነው። We believe in this። አንድ ወዳጄ እንደሆነም ሲያስረዳ ምን አለ? Everything እዚች ምድር ላይ የተገነባው ፕሮቲን በውስጡ ይዟል። ፕሮቲኖችን ስንከፋፍላቸው ምንድን ነው የምናገኘው? Amino acid አይደለም? Amino acid ብንከፋፍለው ካርበን፣ ናይትሮጅን፣ ሃይድሮጅን ምናምን እናገኛለን አይደለም? እነሱን ብንቆራረጣቸው መጨረሻ የምናገኛለን አተም። አተም ውስጥ ምን አለ? ኤሌክትሮን፣ ፕሮቶን፣ ኒውትሮን። እሱንም ቁርጥርጥርጥ ብናደርገው ምንድን ነው finally የምናገኘው? ከባዶ ነው ማለት ነው ተገንብተን እዚህ ጋር የቆመው። እዚች ምድር ላይ ሁሉም ነገር ከማይታየው ዓለም ወደሚታየው ዓለም መጣ። ሁሉም ነገር እዚህ ምድር ላይ applicable ከመሆኑ በፊት የማይታየው ዓለም ላይ ነበረ። ቲቪ ሰውየው make ከማድረጉ በፊት የማይታየው ዓለም ላይ ቲቪ በሀሳብ ውስጥ ነበረ አይደለም? ለምሳሌ ዛሬ ማይሲድ መሄድ አለብኝ በሀሳባችሁ ውስጥ ነበረ። ማይሲድ መጣችሁ። እኔ እነዚህን ወንበሮች የመግዛት ሀሳቤ ውስጥ ነበረ። ዛሬ ገዝቻችኋለሁ። ሁሉም ነገር የሚነሳው ከምንድን ነው? ከሀሳብ ነው ማለት ነው። That's why ለመጀመሪያ ጊዜ ከእናታችን ማህፀን ስንወጣም የወጣው ምናችን ነበር? ጭንቅላታችን ነበር። ጭንቅላታችን የገባበት ዓለም ውስጥ ቀጥሎ ምናችን ገባ? እጅና እግራችን ገባ። ለመጀመሪያ ጊዜ ከእናታችሁ ማህፀን ውስጥ ሙልጭ ብሎ ሆስፒታሉን የተቀላቀለው አሊያም ደብረ ዘይትን የተቀላቀላት ምናችሁ ነበር? ጭንቅላታችሁ። ከዛ በኋላ ምናችሁ ወጣ? እጅና እግራችሁ። ጭንቅላታችሁ የገባበት ዓለም ውስጥ ነው ማለት ነው ቀጥሎ እጅና እግራችሁ የሚገባው። This is a principle. Everything is started from here። ሁሉም ነገር ከዚህ ስለሚጀምር ነው ፈጣሪ የሁሉ ነገር የበላይ ያደረገው ጭንቅላታችን። ጭንቅላታችን ወይ ሆዳችን ወይ ጉልበታችን ወይ ውስጥ እግራችን ስር አይደለም፣ ወይ እጃችን ላይ አይደለም። የሁሉ ነገር የበላይ ነው። ከአንገታችን በላይ ነው አይደለም? Because everything is started from here። ሁሉ ነገር ከየት ስለሚጀምር? ከዚህ ስለሚጀምር። አሁን ጀምራችሁታል ማለት ነው። ሀሳባችሁ ውስጥ አለ። International designer፣ ዓለም አቀፋዊ እንትን፣ እንደዚህ አይነት ጸሐፊ፣ ዶክተር፣ እንደዚህ አይነት person አስቀምጣችሁታል። Good፣ በጣም ጥሩ ነው። የመጀመሪያውን step አንድ ብላችሁ ጀምራችሁታል። ሌሎች ያልጀመሩ አሉ፣ ብዙ አሉ። ይሄ ሀሳብ የሌላቸው እናንተ ጋር ብቻ ነው ያለው። አይምሰላችሁ፣ ሁሉም ጋር ያለ አይምሰላችሁ። እሺ፣ ይህንን በትክክል ማረጋገጫ የምሰጣችሁ አንድ ቀን sister ኤን እዚህ ጋብዘናት ነበርና ስታወራ እንደዚህ mindset የሚማሩ ልጆች እየወጡ dream ኣቸው ምናምን ሲናገሩ እሷ ወጣ ሪዞርት መሰለኝ፣ ሪዞርት የሆነ ነገር enjoy ልናደርግ ሄደን ምን አለች? ምንድን ነው እንደዚህ አርግቼ እንደዚህ አርግቼ የሚሉት? ዝም ብሎ አግብቶ ቤት ተከራይቶ መኖር ነው እባክህ። ከድሬዳዋ ነው የመጣችሁና እንደዚህ ቤት ሰርቼ ምናምን ምንም ህልም የለኝም ዳኒ፣ እንደዚህ አይነት ነገር እንደዚህ ትልቅ ቦታ ደርሼ ምናምን ምንም ነገር የለኝም። እና even ስትማር ራሱ ቤት እስከ 10 ነው የምማርላችሁ ባካችሁ እያለች ነው የምትማረው። በቃ ብዙም እንትን የላትም። እናንተ ጋር ነው ያለው ማለት ነው። ጀምራችሁታል ማለት ነው። ጀምሯል እዚህ ጋር። ከዛ ደግሞ ቀጠለ፣ ወደ አንደበታችሁ መጣ፣ አወራችሁት። አሁን ወረደ፣ አየህ፣ አወራችሁት። ይሄን መሆን ፈልጋለሁ፣ ይሄን ማድረግ ፈልጋለሁ፣ አወራችሁ። ቀጥሎ ወደ ድርጊታችሁ ውስጥ ይገባል። እግራችሁ ይራመዳል። እዛ ዓለም ውስጥ ምናችሁ ይገባል ማለት ነው። እግራችሁ ይገባል ቀጥሎ ማለት ነው። በፍጹም ራሳችሁን ትንሽ አርግታችሁ እንዳታዩት። እኔ እንዴት እድለኝነት እንደሚሰማኝ ልነግራችሁ አልችልም። ሳስተምራችሁ explain ላደርገው አልችልም። ከዚህ በፊትም ሳስተምር አሁንም እንኳን እዚህ ጋር ስቆም እንኳን ፊት ለፊታችሁ explain ላደርገው አልችልም። ተማሪ ሆናችሁ አይደለም የማያችሁ። I'm sure ከእናንተ መካከል እኮ አንድ ሰው ቤተ መንግስት ይገባል። ከእናንተ መካከል እኮ አንድ ዓለም አቀፋዊ የሆነች international designer አለች። ምናልባት አንድ ቀን ቃለ መጠይቅ ሲደረግላት እኮ ያ ነጩ ሽበታም ዳኒ የሚባለው እሱ ነው ፊዚክስ አስተምሮን ነበር፣ እንደዚህ እያለ ያወራን ነበር ታነሳለች። አንድ ላይ ሰፈር ውስጥ አብረው እያሉ እንጨት እንደዚህ እየያዙ ሱቅ አብረው እየተጫወቱ፣ የት ነው የምትሄደው? ና ልብሴን ያዝ እየተባባሉ የሚጫወቱ የተወሰኑ ጓደኛሞች ነበሩ። ከእነሱ መካከል አንዱ ቤተ መንግስት ገብቷል አይደል? ዶክተር አብይ የተወለደበት ሰፈር፣ ያደገበት ቤት፣ ጓደኞቹ ስታየው እሱ ከዛ ተነስቶ ቤተ መንግስት የሚገባ አይነት ሰው መስሎ አይታይም። ስትታዩ ላትመስሉ ትችላላችሁ። እርግጥ because በአፈር ውስጥ ያለውን ዘር የሚያውቀው ገበሬው ብቻ ነው። የዘራው ሰውዬ ብቻ ነው በአፈር ውስጥ ምን እንደተዘራ የሚያውቀው።
Unless and otherwise ሌሎቻችን ምንም እንደሌለ ነው የምንናገረው። ምን አለ ቢሉን ከማበቡ በፊት ምንም መሬት ነው፣ አፈር ነው የምንለው። ምንድን ነው የአፈር አለ፣ normal ሰው አይደለ እንዴ ነው የምንለው። የዘራው ሰውዬ ግን ያውቃል ውስጡ አፈር ውስጥ ምን እንደተቀበረ። አንዳንዱ ማንጎ ነው ይላል፣ አንዳንዱ ብርቱካን ነው። የአንዳንዶቻችሁ አጎት አለ፣ የሰፈር ሰው አለ፣ የአገር ሰው አለ፣ የዓለም ሰው አለ። ተቀብሯል ከአፈር መሃል፣ እያበበ ነው የሚወጣው ማለት ነው። ራሳችሁን በፍጹም ትንሽ አድርጋችሁ እንዳትቆጥሩት። You are more than anything። ያልገመታችሁትና ያልጠበቃችሁት ነገር በህይወታችሁ ውስጥ ይሆናል። ከምታስቡት በላይ ነው የምትደርሱት። እንዳሰባችሁት አይደለም፣ ከምታስቡት በላይ፣ believe me። ማንም ላይጠብቃችሁ፣ ማንም ላይገምታችሁ ይችላል። ግን I believe 100% እርግጠኛ ነኝ። ምናልባት ነገ ጋዜጠኛ የምትሆኑ ሰዎች አላችሁ፣ just የሚዲያ ባለሙያ፣ ትላልቅ የሚዲያ company የሚኖራችሁ አላችሁ፣ ቲቪ የራሳችሁ ቻናል የሚኖራችሁ አላችሁ። Who knows? ማን ያውቃል? እናንተን ማስተማር እኮ ለዚህ ነው መታደል ነው። Who knows? ውስጤ አንዳንዴ ይሸፍታል። ወዴት ይሸፍታል? አሁን ለምሳሌ እናንተ ተማሪ ናችሁ አይደለም? ሰራተኞች አሉ ይህን ስልጠና መውሰድ የሚፈልጉና ለሰራተኞች፣ ለትላልቅ ሰዎች ምናምን ይህን ስልጠና ስንሰጥ almost ከእናንተ የሚሰበሰበውን እንደው የእናንተን 10 እጥፍ 15 እጥፍ ገቢ እናገኝበታለን። 10 እጥፍ 15 እጥፍ፣ በቃ too much፣ በቃላት ልገልጽላችሁ ከምችለው በላይ ለአንድ ሰዓት ስልጠና እና ሰራተኛ ምናምን ትላልቅ ሰዎች ሲሆኑ ማለት ነው። ግን hope የለኝም እነሱ ላይ። በቃ ወይ ነጋዴ ነው፣ ነጋዴ ከሆነ፣ ወይ ዶክተር ነው፣ ዶክተር ከሆነ፣ ወይ ኢንጂነር ነው፣ ኢንጂነር ከሆነ፣ በቃ የተቆረጠ የታወቀ ነገር ነው ሰውየው። እናንተ ግን የተቆረጠ ነገር አይደላችሁ፣ አልታወቀም። ስለዚህ hope አደርጋለሁ ሳያችሁ። I believe you can be there። ይህን በአይምሯችሁ ያሰባችሁትን ሀሳብ ይህንን ላሳካው ላደርገው በዘመኔ ሳለው አከናውኘው አልፋለሁ ብላችሁ፣ እኛ ግን ያላየነው እናንተ ብቻ የታያችሁ፣ ያልጨበጥነው እናንተ ብቻ ለመጨበጥ እጃችሁን የዘረጋችሁለትን ነገር በህይወታችሁ ውስጥ ተፈጽሞ የምታዩት only by faith ነው፣ በእምነት ነው። ታምኑታላችሁ? የምርም በህይወታችሁ ውስጥ እንደሚሆን ታምናላችሁ ወይንስ በቃ ይሆናል ነው የምትሉት? ብዙ ሰዎች አሉ፣ ይሆናል በቃ ይሆንልኛል የምትሉ፣ ይህም አምናችሁ ትቀበሉታላችሁ? Do you believe that? እምነት ያስፈልጋል። የማይታየውን ዓለም ወደሚታየው ዓለም የምትገለብጡበት መሳሪያ faith ነው፣ እምነት ነው። ሐሳባዊውን ዓለም ወደሚታየው ወደ ገሃዳዊም ዓለም የምታወርዱት በእምነት ነው። ሰዎች እኮ የሆነ ሰዓት ላይ ቁጭ ብለው ምን አሉ? እርግቧ ስትበር ልክ እንደዚህ ሰዎች መብረር እንችላለን ብለው አነሱ። ሐሳብ ነው፣ አይታይም፣ አይጨበጥም፣ አይነካም። It just only thought, it was a dream። እና ብዙ ሰዎች ተቃወሟቸው። ነገር ግን በ faith በእምነት ግን ጸንተው ሰርተው አወረዱት። እውነትም የሰው ልጅ በአየር ላይ ደግሞ መብረር ቻለ። ይቻላል። ያሰባችሁት ነገር ይቻላል። ካሰባችሁትም በላይ ይቻላል። በነገራችን ላይ ለምሳሌ ሀገር አቀፍ ብላችሁ አስባችኋል። አመናችሁም አላመናችሁም ዓለም አቀፍም መሆን ይቻላል። It's depend on your faith። እምነታችሁ ላይ ግን depend ይሆናል ማለት ነው። ታምናላችሁ በዛ ጥግ ልክ? Do you believe? በዛ ልክ አስባችሁ ታውቃላችሁ? እምነት ያስፈልጋል ማለት ነው።